ያሬድ በመዝሙሩ በምስጋናው በዛሬው ዕለት በሌሊቱ የምስጋና ክፍል ሲመሰገንበት ያደረ ነው። ሐነጸ ጽርሐ መቅደሶ፣ ሐነጸ ጽርሐ መቅደሱ በአርያም፣ በልዕልና በሰማይ በአርያም የመመስገኛውን አዳራሽ የመመስገኛውን ቤተ ክርስቲያን የብርሃን ቤተ ክርስቲያን ሰራ ይላል። ቅዱስ ዮሐንስ ወንጌላዊም በራእዩ በምዕራፍ 11 ቁጥር 19 ላይ ወእምዝ ተርኅወ መቅደሱ ለእግዚአብሔር ዘውስተ ሰማይ፣ በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ ተገለጠ ይላል። ምን ማለት ነው? መንግሥተ ሰማያት ለምእመናን ርስት
በአንድ ላይ በተገኙበት በፊልጵስዩስ ራሱ መድኃኔዓለም ክርስቶስ ከሰማይ ወርዶ ቀድሷታል፣ ቀድሶባታል፣ አቁርቦባታል። አዎ ራሱን ገልጦባታል። እንግዲህ ዛሬ የዚህች ሕንፃ ልደቷ ነው ማለት ነው። እንደሚታወቀው ሰው ልደቱን በዓል ያከብራል። የክርስቶስን በዓል እንዲሁ ልደቱን እንደምናከብር ሁሉ የቤተ ክርስቲያኑንም ልደት ዛሬ የምናከብርበት ዕለት ነው። አዎ ስለዚህ ነው ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከለ አዕይንተ ወይረዳ እግዚአብሔር ፍጽመ። አዎ አትወድቅም፣ አትናወጥም። ረዳቷ እግዚአብሔር ነው። ወይረዳ እግዚአብሔር ፍጽመ፣ ፈጽሞ የሚረዳት የሚጠብቃት እነሆ እሱ ራሱ ባለቤት። ሰዎች ብዙ ጊዜ ሊገፏት ሞክረዋል። አሁንም እየገፏት ነው ሰዎች አሉ። ነገር ግን በክርስቶስ ደም ጠብቃ የተሰራች፣ በክርስቶስ ደም ጸንታ የተሰራች በመሆኗ ቅድስት ቤተ ክርስቲያን ምንጊዜም አትፈርስም። ሰዎች ይደክማሉ፣ ደክመው ሲዝሉ ይወድቃሉ። ቤተ ክርስቲያን ግን ሁሉንም አሳልፋ ዛሬ ይኖራል። እንደሚታወቀው ሁሉ እነ ዮዲት ጉዲት የኢትዮጵያን ቤተ ክርስቲያን ሊያፈርሱ ሞክረው ነበረ። እነሱ አልፈዋል። ቤተ ክርስቲያን ዛሬ አለች። እነ ግራኝ የኢትዮጵያን ቤተ ክርስቲያን ሊያፈርሱ አስበው ነበረ። አዎ።
ሙዳ አንቀጸ ብርሃን፣ አንቀጸ ብርሃን፣ አንቀጸ ብርሃን፣ አንቀጸ ብርሃን፣ ማርያም ማርያም አንቀጸ ብርሃን ማርያም።
እልል ብላችሁ እግዚአብሔርን አመስግኑ። እልልታው ያንሳል፣ የምስጋና ቀን ነው። እግዚአብሔር ይመስገን። እልል ብላችሁ እግዚአብሔርን አመስግኑ። በዝማሬ ላገለግለን ለወንድማችን ለሙሐዘ ጥበባት ዘማሪ ልዑል ሰገድ ከዚህ የበለጠ የሚያገለግሉበት ዘመናቸውን እግዚአብሔር ያብዛልን። ድንግል ማርያም በምልጃ ትከተልልን።